ሰላም ጤና ይስጥልኝ የቲቢኤስ አፍሪካ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን በጣም አስፈላጊ በዚህ ውስብስብ ቴክኖሎጂ በበዛበት ዘመን የምንጠቀማቸው የእጅ ስልካችን እንዲሁም የኮምፒውተራችን በሌላ አካል ቁጥጥር ስር ሊሆንብን ይችላል። እነዚህን ለመከላከል ብዙ ነገሮችን ማወቅ ይኖርብናል። በዛሬው ቪዲዮ ስልክ ስንደዋወል በቀላሉ ተሰርቀን ሊሆንና የምናደርጋቸውን እንቅስቃሴዎች አደጋ ውስጥ ልንሆን ስለምንችል ስልካችንን በየጊዜው መፈተሽ ይኖርብናል። እንዴት ስልካችንን መፈተሽ እንችላለን የሚለውን አንድ በአንድ እናያለን ማለት ነው። በመጀመሪያ ስልካችን ተጠልፏል አልተጠለፈም የሚለውን ከማረጋገጥ እንጀምራለን። በዚህ አይነት የማረጋገጫ ኮድ ብዙ አይነት የማረጋገጫ ኮዶች አሉ። እኛ በአንድ ኮድ እናረጋግጣለን ማለት ነው። ኮከብ መሰላል 21 መሰላል ብለን እናረጋግጣለን የመጀመሪያው ማለት ነው። ተመልከቱ እዚች ጋር ምንድነው ያመጣልን? እዚህ ጋር ይኸው እዚህ ጋር not forwarding ነው የሚለው በጠቅላላ ማለት ነው። ስለዚህ እዚህ ላይ አላሳየንም ማለት ደግሞ setting ውስጥ ገብተን ደግሞ ተሰርቋል አልተሰረቀም የሚለውን ነገር እናረጋግጣለን ማለት ነው። በጣም መሸወድ የሌለብን ነገር በዚህ ኮድ ምንም አልተጠለፈም የሚል ነገር ልታዩ ትችላላችሁ። ግን በትክክለኛው ማረጋገጫው setting ውስጥ ገብታችሁ ሳታረጋግጡ እርግጠኛ መሆን የለባችሁም። ምክንያቱም የ setting ውስጥ ስትገቡ ተጠልፏል የሚል ምልክት ሊያሳያችሁ ይችላል። ስልካችን የተጠለፈው በሌላ ኮድ ሊሆን ይችላል። በሌላ ኮድ ሊሆን ይችላል። አሁን እሱን እናያለን ማለት ነው። በመጀመሪያ የስልካችንን የምንደውልበት button ኦች ልክ እንደዚህ ፊት ለፊት እንደዚህ ሲመጣልን ማለት ነው። ልክ እንደዚህ ሲመጣልን ምንድነው የምናደርገው? ከላይ ሶስት ሰረዝ አለች ማለት ነው። ልክ እዚች ሶስት ሰረዟን እንከፍታታለን ማለት ነው። ልክ እቺን ስንከፍታት እቺ setting የምትል እዚህ ጋር ትመጣልናለች ማለት ነው። እቺን setting እንከፍታታለን። ተመልከቱ እዚህ ጋር setting የሚል ሲመጣልን ምንድነው የሚመጣልን? እዚህ ጋር setting call setting የሚሉ ዝርዝሮች ይመጡልናል ማለት ነው። ስለዚህ ምንድነው የምናደርገው እኛ ወደ ላይ እንስበዋለን ማለት ነው። ተመልከቱ እዚህ ጋር ይሄኛው ወደ ላይ እንስበዋለን ማለት ነው። እዚህ ጋር ስንስበው ምን ይመጣልናል? እዚህ ጋር more setting የምትል ትመጣለች ማለት ነው። እዚህ ጋር ተመልከቷት፣ እቺ more setting የምትለዋ ስትመጣልን እኛ ምን ነው የምናደርገው? More setting ኧን የምትለዋን እንከፍታታለን ማለት ነው። በነገራችን ላይ እዚህ ሁሉም ስልክ ላይ more setting ሳይሆን የሚመጣው ሌላ አይነት አማራጭ ሊሆን ይችላል። Other setting ምናምን ሊልም ይችላል። እሺ እኛ አሁን እኛ ጋር ያለውን እንከፍተዋለን ማለት ነው። ተመልከቱ እዚህ ጋር more setting የሚል ሲመጣልን እዚህ ጋር ተመልከቱ፣ እዚህ ጋር ብዙ አማራጮች ይመጡልናል ማለት ነው። የ more setting የሚለውን ስንከፍተው ተመልከቱ እዚህ ጋር ከላይ የ more setting ዝርዝሮች በጠቅላላ እነዚህ ናቸው ማለት ነው። እኛ አሁን ምን መጠቀም የፈለግነው ስልካችን forward ሆኗል አልሆነ የሚለውን ለማረጋገጥ ነው ማለት ነው። ስለዚህ አሁን እሷን ምን እናረጋታለን? ራሷን እንከፍታታለን። Call forwarding የምትለዋን ማለት ነው። እሷ ስንከፍታት ተመልከቱ እዚህ ጋር ስንት አማራጭ መጣለን? ሁለት አማራጮች መጥተውልናል። Voice call እና video call ይላል። እኛ አሁን video call ያው ቀጥታ መስመር ስለማንጠቀም ማለት ነው። ስለዚህ አሁን መክፈት ያለብን voice call የምትለዋን ነው ማለት ነው። ተመልከቱ እዚህ ጋር አሁን እየተሽከረከረ ነው። እቺ search እያደረገች ነው። ተሽከርክሮ ሲጨርስ voice call አራት ዝርዝሮች ይመጣሉ ማለት ነው። እነሱ ውስጥ ተሰርቋል አልተሰረቀም፣ ስልካችን ተጠልፏል አልተጠለፈም የሚለውን እናያለን ማለት ነው። ተመልከቱ እዚህ ጋር አራት አማራጮች መጥተዋል። ቅድም በኮድ ያረጋገጥነው ምንም አይነት ስልካችሁ አልትንትናለም hack አልተደረገም ወይንም አልተጠለፈም የሚል ነገር ነበር ያየነው ማለት ነው። እዚህ ላይ ግን ስንመጣ ተመልከቱ ከታችኛዋ forwarding when unreachable የምትለዋ ላይ ተሰርቃለች ማለት ነው። ተሰርቃለች ማለት ነው። እሷን ስለዚህ አሁን እንዴት አድርገን እንደምናጠፋ እናያለን ማለት ነው። ተመልከቱ እዚህ ጋር ስንት አራት አማራጮች መጥተዋል ማለት ነው። እዚህ ጋር አራት አማራጮች ሲመጡ ከአራቱ በአንዱ ከተሞላ ወደ እነሱ ወደ ፈለጉት አቅጣጫ ይሄድላቸዋል ማለት ነው። በአንዱ አንዷ ላይ tick ከተደረገ ወደ አንዱ ነው የሚሰለው። አራቱም እዚህ ጋር የምታያቸው አራቱም ዝርዝሮች አራት አይነት አራት አይነት አገልግሎት ነው ያላቸው ማለት ነው። አሁን ለምሳሌ አንደኛዋን እንመልከታት። እዚህ ጋር always forwarding የምትለዋ ሁሌ ወደፊት ነው የሚለው፣ ወደ እነሱ እንዲሄድ፣ ሁሌም ወደ እነሱ እንዲጠራ፣ ሁሉም ነገራችሁን ቁጥጥር ስር እንዲገባ ያደርጉታል ማለት ነው። በታችኛዋ ላይ ደግሞ እዚህ ጋር forwarding when busy የምትለዋ ደግሞ እናንተ በጣም busy ሲሆንባችሁ ምናምን ስልካችሁ ሲጨናነቅ ወደ እነሱ እንዲሄድ ያደርገዋል ማለት ነው። በመቀጠል እዚህ ጋር forwarding when unanswered የምትለዋ አለች አይደለ? እሷ ላይ ደግሞ ምንድነው፣ እናንተ ምላሽ ሳትሰጡ ስትቀሩ ወደ እነሱ እንዲሄድ፣ busy ሲሆንባቸው ወደ እነሱ እንዲሄድ ይደረጋል ምናምን ማለት ነው። በቃ መልስ ሳትሰጡ ሲቀሩ ወደ እነሱ ይሄዳል። ከላይ ያለችው forwarding when busy የምትለዋ busy ሲሆንባችሁ ወደ እነሱ ይሄዳል። ታችኛዋ ደግሞ unanswered የምትለዋ ደግሞ ወደ እነሱ እናንተ ሳታነሱ ስትቀሩ ይሄዳል ማለት ነው። አሁን ይሄኛው ስልክ የተጠለፈው በምንድን ነው ማለት ነው? ተመልከቱ እዚህ ጋር ይሄኛው ስልክ የተጠለፈው በማንኛውም ሰዓት በማንኛውም እንቅስቃሴ ወደ እነሱ እንዲሄድ ተደርጓል ማለት ነው። ስለዚህ ይህንን ማጥፋት ይኖርብናል። እንዴት ነው የምናጠፋው የሚለውን እናያለን ማለት ነው። እንዴት ለማጥፋት ያለብን? እቺ forward calls የምትለዋን ራሷን ጫን ብለን እንከፍታታለን። ተመልከቱ፣ እዚህ ጋር ልክ ጫን ብለን ስንከፍቶ ሶስት አይነት አማራጮች መጥተዋል። Update፣ cancel እና disabled የምትል ትመጣለች። እቺኛዋ update የምትለዋን የምታገለግሉ ለምንድን ነው? አሁን ለምሳሌ ሌላ ስልክ ላይ የእናንተ ስልክ ቁጥር አስገብታችሁ አንደኛዋ ላይ እቺኛዋን ካስገባችሁ በኋላ እቺኛዋን update ካደረጋችሁት እናንተ ያን ስልክ ጠልፋችሁታል ማለት ነው። እቺ የምታገለግለው ለዛ ነው ማለት ነው። በመቀጠል እቺኛዋ disabled የምትለዋ ደግሞ አሁን እዚህ የኛ ስልክ ስለተጠለፈብን የምናጠፋው disabled በማድረግ ነው ማለት ነው። ስለዚህ አሁን እኛ የሚያስፈልገን ስልካችን ተጠልፏል፣ ከጠለፋ ማዳን ስለሆነ ምንድን ነው የምናደርገው? Disabled እናደርገዋለን፣ ራሱን እንጫነዋለን ማለት ነው። ተመልከቱ፣ አሁን እዚች ጋር አራቱም ዝርዝሮች ንጹህ ሆኗል ማለት ነው ስልካችን ማለት ነው። እዚህ ጋር ተመልከቱ። እዚህ ጋር የሚያሳየን ነገሮች በሙላ disabled ሆኗል ማለት። Disabled ሆነ ማለት ስልካችን አልተጠለፈም ማለት ነው። በኮድ ያረጋገጥነው እዚህ ጋር መተን setting ውስጥ ገብተን እዚህ ጋር disabled መሆኑን ማረጋገጥ ይኖርብናል ማለት ነው። ስለዚህ እስቲ አሁን አንድ ጊዜ ወደ ኋላ ተመልሰን እንዴት እንደሆነ እናየዋለን ማለት ነው። ተመልከቱ፣ እዚህ ጋር call forwarding የምትለዋን እንነካታለን ማለት ነው። እቺ call forwarding ስንነካት voice call የምትለዋን በድጋሚ እንነካታለን። ይህ ስልክ search ሆኗል አልሆነም የሚለውም ማለት ነው። አሁን ይቺ እንትን እያየ ተሽከረከረች ነው፣ search እያደረገ ነው። Disable ሆኗል አልሆነም የሚለው ቅድም የሚያየው ቁጥር እዚህ ጋር አሁን ቁጥር ያሳየን የነበረው አሁን እዚህ ጋር ጠፍቷል ማለት ነው። ስለዚህ እኛ ሁሌም እንደዚህ እየገባን ስልካችን ለሰው ሰጥተን ከሆነ ወይንም ከሰው የገዛነው ስልኮች ምናምን ላይ እንደዚህ ገብተን ማረጋገጥ ይኖራል። በኮድ ብቻ አረጋግጠናል ብለን ዝም ብለን መቀመጥ የለብንም። ምክንያቱም ብዙ አይነት ኮዶች ስላሉ እኛ አሁን ለምሳሌ *#21 ብለን ባረጋገጥነው አይነት ሲጠለፍ ነው በሱ እርግጠኛ መጥፋቱ የሚያረጋግጠው ማለት ነው። ብዙ አይነት ኮዶች አሉ። ወደፊት ሁሉንም ኮዶች እናያለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።